የእግዚአብሔር እጅ እንዳለበት የምታውቀው angle ገጭቶ እኔ እግር ላይ ነው የመጣው። ይሄ 10 ዓመት እኔ ሁሉንም ሻምፒዮን ከእግዚአብሔር ጋር መሟገትበት እዛው ኳስ እየተጫወትን እኮ በቃ already ሰዓቱ ለማለቅ ነው እየተገባደደ ያለው እና ሜዳ እየተጫወትኩ እግዚአብሔር አንድ ጎል ላግባ፣ እግዚአብሔር አንድ ጎል ስጠኝ ላግባ ብዬ ጸልዬ እግዚአብሔር ጎል ሰጥቶኝ አግብቼ ወጥቼ አውቃለሁ። እጆቼን በኳስ ላይ ጭኜ በምጸልይ ጊዜ በሚሆነው ኳስ ሳስቀምጥ እግዚአብሔር እርዳኝ፣ ይህ ኳስ ጎል እንዲሆን እርዳኝ። 57 ጎል በማስቆጠር በአንድ የውድድር ዓመት ነው ማለት ሁለቱ ውጭ ላይ የሆነው ነው። በትክክልም እነዛ ኳሶች ጎል ይሆናል። 8 ዓመት ኮከብ ጎል አስቆጣሪ። ለጨዋታ ሜዳ ስንገባ ቃል አውጥቼ ነው የምገባው እና የምታመልከው አምላክ የእውነት ረስቷታል። እውነትም እግዚአብሔር ከእኔ ጋር አለ ብዬ እናቴ ያው ብዙ ጊዜ ስታወራ ከተወለድኩ ጊዜ ወይም ከቀኑ ጀምሮ sharp ነሽ ሁሉም ነገር ላይ ትለኛለች። ከስሙ ከተወለድኩበት ቀን ሰዓት ምናምን አንስታ ማለት ነው። እና ገና ሳልወለድ ነበረ ስሜን ያሰበችው። ሎዛ ማለት የቦታ ስም ነው። ያዕቆብ የተኛበት ወይም እግዚአብሔርን በህልሙ የተገናኘበት ያ ስፍራ ጌታን ከተገናኘ በኋላ እግዚአብሔር ከተገለጠለት በኋላ ያንን ቦታ ቤቴል ብሎ ይጠራዋል። ከዛ በፊት ያቺ ቦታ ሎዛ ነበረ ስያሜው እና ሎዛ ማለት የከተማ ስም ነው። እንደገና ደግሞ ሎዛ ማለት ቤቴል ማለት ነው። እሱ ደግሞ መልሶ ሲጠራ ቤቴል ደግሞ ማለት የእግዚአብሔር ቤት ነው እና በዛ ነው ስሜን ያወጣችው። ከመወለዴም ጀምሮ ነው ያ ስም የታሰበው እና አሁን ሎዛ የሚለው ስም እውነትም ከተማ ሆኗል። ከከተማም ሀገር ሆኗል እና እግዚአብሔር ይመስገን እንደዛ ነው ትርጓሜው። ያው እኔ ጌታን ያገኘሁት ቤተሰቦቼ ወንጌል አማኞች ናቸው። በተለይ አያቶቼ፣ ወንዱም አያቴ ሴቷም አያቴ በእናቴ ቤተሰብ የወንጌል አርበኞች ናቸው። ሴቷ አያቴ አሁን በሕይወት የሉም፣ ግን ከ40 ዓመት በላይ ወንጌልን አገልግለዋል። አሁን አለ አያቴ በብዙ ውጣ ውረድ በእግር ብዙ ረዥም ርቀቶችን በመሄድ ወንጌል ሰብከዋል። የእግዚአብሔርን ቃል ለብዙ ሰዎች ብርሃን እንደሆነ ነግረዋል እና በዛ ሕይወት ውስጥ እንግዲህ በእናቴ አልፎ የመጣውን አባቴም እንደዛው በዛ ነው ጌታን ያገኘ ነው። ከዛ በኋላ በጊዜ ሂደት እኔ ወይም ቤተሰቦቼ አባልነታቸው ዱራሜ ቁጥር 1 ቃለ ሕይወት ቤተክርስቲያን ነው። እዛ ትምህርት ወስጃለሁኝ ከጥምቀት ጀምሮ ማለት ነው። ደህንነት ተምሬ ጥምቀት ወስጄ ከዛ በኋላ መቅህማ የሚባል ትምህርት አለ፣ መጽሐፍ ቅዱስ ማጥናት ማለት ነው። ከዛ Master Life የሚባል ትምህርት አለ። ከሱ ቀጥሎ ደግሞ ደቀ መዛሙርት የሚባል ትምህርት አለ። ከዛ የአገልግሎት ትምህርት ትማራለህ ማለት ነው እና እስከ ደቀ መዛሙርት ያለውን ትምህርት ተምሬያለሁ። በዛ መሀል እያለሁኝ ግን ከቤተሰብ የወሰድነው ወይም ደግሞ የወረስነው ነገር እንደማያድንና ኢየሱስ ክርስቶስን እንደ ግል አዳኝ አድርጎ መቀበል ስለሆነ እውነቱ ጌታን ተቀብያለሁኝ በግሌ ራሴን ሳቅ ማለት ነው። ከዛ በኋላ እነዛ ትምህርቶችን ወስጃለሁኝ። ጌታን ያገኘሁት በዛ መንገድ ነው። ከቤተሰቦቼ በወስድም በራሴ ደግሞ ራሴን ሳቅ ጌታን እንደ ግል አዳኝ አድርጌ ተቀብያለሁኝ እና ኢየሱስን በግል ስላወቅኩት የጌታም ልጅ ስለሆንኩ ደግሞ በጣም ነው ደስ የሚለኝ። እንግዲህ ያው ቅድም እንደነገርኩ ልክ ከልጅነት ጀምሮ ቤተክርስቲያን እንሄዳለን። ቅዳሜና እሁድ ትምህርት አለ፣ የልጆች ትምህርት እና በዛው ከልጆች ትምህርት ጀምሮ ከትንሽነት ጀምሮ ነው ቤተክርስቲያን መከታተል የጀመርኩት። እና ደግሞ በየጊዜው በበዓላት የልጆች ፕሮግራም ልዩ ዝግጅቶች አሉ እና እነዛ ፕሮግራሞች ላይ በመዘመር አገለግል ነበረ። አንዳንዴ ይመስለኛል በልጅነቴ አንድ ፕሮግራም ላይ የመድረክ መሪ ሆኜም እንትን ብያለሁ የልጆች ፕሮግራም ላይ። አንድ አመት ደግሞ ቃል ከአንድ ጓደኛዬ ጋር የእግዚአብሔር ቃል share አድርገናል። እንደዛ እያልን ብቻ በልጆች ፕሮግራም የሰንበት ትምህርት እየተማርን በዛ ነው ያደግኩት። የሆነ ሰዓት ላይ ማስታውሰው እንዴት select እንደተደረግን ባላቅም ግን በልጆች ትምህርት ላይ ያንን ቃል share ካደረግን በኋላ በአመቱ ይሁን ምን ይሁን ብቻ ባላስታውስም የእናቶች ህብረት ጸሎት አመታዊ ፕሮግራም ልዩ ዝግጅት ነበራቸው እና እዛ ፕሮግራም እያዘጋጁ እየተደረገ ያለ እኔና ያቺን ልጅ ጠርተው መጽሐፍ ቅዱስ ነው የሰጡን የዛ ጊዜ ማለት ነው፣ እንደ አደራ ማለት ነው። እና እናቶች ስለሆኑ ለቀጣዩ ትውልድ በሚል አውቀውበት አይመስለኝም፣ ግን እኔና ያቺን ልጅ ነው የጠሩት እና ለሁለታችንም መጽሐፍ ቅዱስ እንደ ርክክብ ማለት እና እናንተ ናችሁ የምትተኩን፣ ወንጌልን ትይዛላችሁ ብለው ሰጡን፣ ጸለዩልን። ከዛ ተቀበልኩ። የዛን ጊዜ ምንም ማስበው ነገር የለም፣ ወስጄዋለሁ፣ ግን ምንም አይመስልህም ልጅነት ስላለ። እና ከዛ በኋላ እዛ ትምህርት መማሩንም ቤተክርስቲያን ህብረት ማድረጉንም አላቆምኩም ነበረ። በመሀል እንደዛ እየሆነ ያለ የሰንበት ተማሪዎች የጸሎት ህብረት በሚል ተቋቋመ። ምክንያቱም በጣም ሰፊ ነው። ከኛ ትልልቆች አሉ፣ እኛ አለን፣ ከኛም ደግሞ የሚያንሱ አሉ። እና እንግዲህ የቤተክርስቲያን የሰንበት ተማሪ በቃ በአጠቃላይ የቃለ ሕይወት ማለት ነው። እና የጸሎት ፕሮግራሙ ሮብ ሮብ ሁሌ ከ12 ሰዓት እስከ 2 ሰዓት ነበረ ጸሎቱ ማለት ነው። እና በዚህ ተጀመረ። ተጀምሮ እየጸለይን እያለ የመጀመሪያ ሰሞኖች ላይ በብዛት መጡ። እነዛ ሰንበት ላይ የሚማሩ ይመጡ እየጸለዩ ነበረ። እና ያን እየጸለዩ እየጸለዩ በጊዜ ሂደት ግን እየቀነሱ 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 እኛ ቀረን። እኛ ማለት እኔ ደግሞ በሰፈር choir ደግሞ ቃለ ሕይወት church የየምድብ የሰፈር ፕሮግራም አላት እና የኛ የሰፈር ምድብ ደግሞ choir አለ እና እዛ choir ላይ ደግሞ እኔ ያገለግላል እና እነዛም ሁሉ ነው ያው እኛ እዛ ማገልገላችን እንዳለ ሆኖ የዛ ቤተክርስቲያን ልጆች ስለሆንን እዛ የጸሎት ህብረት ላይም እንካፈል ነበር። እና በሆነ ጊዜ ላይ እኛ ብቻ ቀረን። እዚህ የእኛ የሰፈር የምድብ ሰፈር የጸሎት ማነው choir የነበርን ልጆች ብቻ ቀረን። የምንሄደው የነበረው አራት ልጆች ነበርን። ከዛ ቀረን፣ ግን አላቆምንም እኛ ያንን ጸሎት ማለት ነው አላቆምንም። እና ግን እኔ በፍጹም ቀርቼ አላቅም። ቀድሜ የምነቃውም እኔ ነኝ፣ ሁላቸውንም የምቀሰቅሰውም እኔ ነበርኩኝ ጸሎት ለመሄድ ማለት ነው። እና ዝናብም ይሁን ምንም ይሁን እንሄዳለን። እና ግን ከሁሉም ሁሌ ቶሎ የመንቃት ባህሪ ያለኝ እኔ በተፈጥሮዬ ማለት ነው። እና እነቃለሁ፣ ሁሉንም ቀስቅሼ አንድ ላይ ነው የምንሄደው ወደ ቤተክርስቲያን። ከዛ ሄደን ጸልየን ጥሩ ጊዜ አሳልፈን በዛ ልጅነት እውነት በጣም ነው ደስ የሚለው። እና ከጌታ ጋር ህብረት ማድረግ በጣም ነው ደስ የሚለው። በዛ በልጅ አንደበትና ልብ እኛ ከጌታ ጋር በጣም ደስ የሚል ጊዜ አሳልፈን በቃ ደስ ብሎን ነው የምንመለሰው ወደ ቤት። እና ይህንን የሰፈር choir ደግሞ በጎን እናደርጋለን። ሁሌ አርብ አርብ ነው ያ የሰፈር የምድብ ሰፈር ፕሮግራም የሚደረገው። እኛ ሰኞ፣ ሮብ፣ አርብ ጥናት እናደርጋለን። እና እንደዛ እያልኩኝ ነው ከጌታ ጋር ህብረት ማድረግ የለመድኩት ገና በልጅነትም ማለት ነው። እና እነዚህን ትምህርቶች ቅድም መቅህማ፣ Master Life፣ ደቀ መዛሙርት የሚለው ትምህርት ስንማር ደግሞ በጣም በትኩረት እከታተል ስለነበረ ሁሌ ከ1 እስከ 3 ወጣ ነበረ። ሽልማት ይኖራል ቤተክርስቲያን ውስጥ ማለት ነው። እና አንደኛም ወጥቼ ሁለተኛም ወጥቼ ተሸልሜ አውቃለሁ። በሚሰጠው ፈተና ያው ካስተማሩህ በኋላ ሁሌም ፈተና አለ። እነዛን ፈተናዎች በአግባቡ ጥሩ ውጤት ያመጡ ተብሎ እሸለም ነበር በየአመቱ ማለት ነው። እና ያን ያክል ትኩረት ሰጥ ነበረ ለቤተክርስቲያን ባሉ ነገሮች ማለት ነው። እና ያን እያለ እያለ ከመጣሁኝ በኋላ በመሀል እኔ እግር ኳስ በጣም ወድ ስለነበረ እጫወታለሁኝ እግር ኳስ ማለት ነው።
እና ሰፈር ያው ሜዳ ነው ፊት ለፊታችን ሌሊሶ ሜዳ የሚባል አለ። ሌሊሶ ሜዳ ላይ እየተጫወትን በትምህርት ቤት ውድድር ላይ ያየኝ አሰልጣኝ፣ አሰልጣኝ ዘሪሁን ይባላል። እሱ ፕሮጀክት እንድገባ፣ የዞኑ ፕሮጀክት፣ የሴቶች ፕሮጀክት ላይ እንድገባ ጥሪ አድርጎልኝ ጀመርኩኝ ያንን እግር ኳስ ማለት ነው። እና ያንን እየሰራው በተመሳሳይ ደግሞ training የምንሰራውም ሰኞ፣ ሮብ፣ አርብ ነው። የመዝሙር ጥናቱም ደግሞ ያለው ሰኞ፣ ሮብ፣ አርብ ነው። እና በጣም challenge ያደረገኝ ነበር። እና ሁሌ training ኡን 10 ሰዓት ነው የምንጀምረው። የእኛ ጥናት ደግሞ ከ11 ሰዓት ተኩል በኋላ ነው። እና training ሁሌም እስከ 12 ሰዓት ይወስዳል መስራቱን። ግን ጥናት ስላለ ሁሌም እኔ training አቋርጬ ነው የምመጣው ለመዝሙር ጥናቱ ማለት ነው። እና አርብ አርብ ደግሞ ትልቁ challenge አርብ ፕሮግራም የምናቀርብበት ቀን ነው። ማለት ያው መዝሙር ጥናቱን እናቀርባለን በየሳምንቱ። እና ሁሌ training እንደጨረስኩ መጥቼ በቃ ለዛ ጥናት ቶሎ ሻወር ወስጄ ልብሴን ለብሼ ምናምን፣ ደግሞ ፈጣን ነኝ በጣም ማለት ነው። ቶሎ ሻወር ወስጄ ልብሴን ለብሼ ምናምን ከነሱ እኩል ጥናቱን አጥንቼ ነው ወደ ፕሮግራም የምንሄደው ማለት ነው። እና ቻሌንጁ ድካም አለ። ልምምድ ሰርተህ መጥተህ ድጋሚ ደግሞ ለአገልግሎት ስትቆም ድካም አለ። እና ግን አላስበውም፣ የዛ ሰዓት ላይ ትዝ አይለኝም። ቻሌንጁ ያ ነበረ በጊዜውና እኔ ጌታን በዛ ሰዓት ላይ ከእሱ ጋር ከእግዚአብሔር ጋር ህብረት እያደረግኩ፣ እየጸለይኩ፣ የእግዚአብሔርን ፊት ባለችኝ አቅም እየፈለግኩ መምጣቴ በዛም ጊዜ ጀምሮ ነው እግዚአብሔርን እንዳውቅ የረዳኝ። ማለት እግዚአብሔርን አታውቀውም። Of course እግዚአብሔር ሁል ጊዜ አዲስ ነው፣ ግን ልምምዶች ናቸው እግዚአብሔርን እንድታውቅ የሚያደርጉት። ልምምድ ከሌለ እግዚአብሔርን አታውቀውም። እና በዛ ሂደት መጣሁኝ። ይሄ ነገር training ኡ መጣ። ከዛ በኋላ የከተማ አስተዳደር እና የወረዳዎች ጨዋታዎች መጥተው ነበረ 2004 ላይ። እዛ ውድድር ላይ ዶክተር ቦጋለች ገብሬ፣ አሁን በህይወት የለችም። እሷ ሁሌ በየአመቱ የምታዘጋጀው የሴቶች፣ እሷ ሴቶች ላይ ነው የምትሰራው፣ ሴቶችን ማብቃት ላይ ነው የምትሰራው። ሴቶች ሁሉንም ነገር ማድረግ ይችላሉ በሚል ደንዲናም የሚል ፕሮጀክት ነበረ። ደንዲናም ማለት በከምባትኛ ነው እችላለሁ ማለት ነው። እና በዛ ፕሮጀክት ስራ ላይ እኛ ኳስ ውድድር ተዘጋጀ። እዛ ውድድር ላይ ኮከብ ጎል አስቆጣሪ ሆኜ የእኛ ከተማ የዱራሜ ከተማ አስተዳደር ዋንጫ በላና በዛ የጀመረ የእግር ኳስ መንገድ ወደ ዞን አደገ እና ዞኑን ወክለን ሐዋሳ ሄድን። ሐዋሳ ሄደን በሁለተኛ ዲቪዚዮን ከምባታ ጠምባሮ ዞን ዋንጫ በላና ከዛ እያለ ለክልል ለመመረጥ በቃውና የሚገርመው እኔ ልክ በዛ መንገድ ውስጥ ስመጣ የእግዚአብሔር እጆች ነበሩ። ምክንያቱም ልክ ክልል እንድመረጥ ወይም ክልል ምርጥ ተመርጠሻል ነይ ከመባሌ በፊት እኔ ምርጫ አልተደረገም ነበር፣ ስሜ አልነበረም። እና የውድድሩ ኮከብ ጎል አስቆጣሪ ነበርኩኝ በሁለተኛ ዲቪዚዮን። የእኛ ዞን ነው ዋንጫ የበላው፣ ግን አንድ ተወካይ የለውም ዞኑ ማለት ነው፣ ሳይመርጡ ቀርተው ማለት ነው። ከዛ በዛ ሁኔታ እያለን የእኛ ቡድን መሪ ሆኖ የሄደው ጌዲዮን ተሰማ ይባላል እና እሱ ዝርዝሩን ሲያይ ስም የለም፣ ከኛ ከከምባታም የተወከለ የለም፣ እኔም ደግሞ አልተመረጥኩም። ከዛ በዚህ በጣም ተናደደ። ሄደ ስፖርት ኮሚሽን እና ሐዋሳ ላይ ነበር የተደረገው። እንዴት አትመረጥም? እንደዚህ ኮከብ ጎል አስቆጣሪ ሻምፒዮን የሆነ ብዙ ጎሎችን በውድድሩ ያስቆጠረች ላይ እንዴት ነው ማለት? እና ታውቃለህ፣ እግዚአብሔር ለእኔ ሰው አስነሳ እዛ ጋር። እኔ በቦታው የለውም፣ already ውድድር አልቋል ተብሎ ዱራሜ ተመልሻለሁ፣ እሱ ሐዋሳ ነው ያለው። እንዴት አትመረጥም ብሎ ተከራከራቸው። አልመረጥናትም፣ አትሄድም አሉ። ከዛ እንደዛ ነው፣ አዎ፣ እንዲህ የምታደርጉ ከሆነ የእኛ ዞን ወጪዋን ሸፍኖ የምትቀመጥበትን ሸፍኖ እናንተ dorm አስገቡ ልጆቻችሁ፣ እኛ ግን እሷን ለብቻ ወጪ ችለን ቀለብ ችለን ብቻ training ብቻ መጥታ እንድትሰራ ብቻ ፍቀዱ አለ። ከዛ በብዙ ሲሞግታቸው እስቲ እንደዚህ የምትተማመንባት ልጅ ምን አይነት እንደሆነች እናያለን ብለው ዝም ብለው ነው እንግዲህ ነይ ብለው የጠሩት ማለት ነው። እና እሱን እግዚአብሔር አስነሳ። በዛ መንገድ እኔ መጣሁኝ። ከዛ ውድድሩ ከመሄዳችን በፊት አዳማ 2004 ላይ training መስራት ጀመርን እና በጣም ቀጭን ነኝ። አሁን እንደምታየኝ አይደለሁም። በጣም ቀጫጫ ነኝ። ኳስ ራሱ በዛ እግሬ መመታ አይመስልም እና በጣም ፈጣን ነኝ እና ትስራ ተብሎ ሲሆን ማን ይቻለኝ እኔን? ከዛ በጣም ነው የምፈጥነው። ጎል ከየትም አቅጣጫ አገባለሁ። Shoot በጣም ነው የምመታው። Shooter ነኝ። በዛ የተነሳ መገረም ጀመሩ። በጣም ተደነቁ። አሀ ለዚህ ነው እንደዛ የተከራከረላት ምናምን አሉ። እንደተባለውም አስብ የእግዚአብሔር እጅ እንዳለበት የምታውቀው እኔ የከተማ አስተዳደር ውድድር ጀመረ። ያ የከተማ አስተዳደር ውድድር ሲጀምር እኛ የከተማ አስተዳደር ዋንጫ በላን። ኮከብ ጎል አስቆጣሪ ሆንኩ። ያ 2004 ነው እንግዲህ የጀመረው። በዛው 2004 ያን ስንጨርስ ዞኑን ወክለን ሐዋሳ ሄድን። በተመሳሳይ ሻምፒዮን ሆንን። እንደገና ኮከብ ጎል አስቆጣሪ ሆንኩኝ። ያንን ደግሞ ጨርሼ ልክ ለክልል ምርጥ ተመርጬ ደቡብ ክልልን ወክለን ደግሞ አዳማ ስንሄድ የመላው የኢትዮጵያ ጨዋታዎች እዛም ሻምፒዮን ሆንን። ኮከብ ጎል አስቆጣሪ ሆንኩኝ። እኔ በዛ አመት ወጣሁኝ። ከዛ በኋላ አልተመለስኩም እኔ ወደ ዱራሜ። የሚገርም ይሄን 10 አመት አንድ ወደ ዱራሜ አልተመለስኩም። ሁሉንም አመት እኔ ሻምፒዮን ነኝ። ይሄ 10 አመት እኔ ሁሉንም ሻምፒዮን ነኝ። ከነዚህ 10 አመት ውስጥ 8 አመት ኮከብ ጎል አስቆጣሪ ነኝ። ስምንቱንም አመት ሻምፒዮን ነኝ። ሐዋሳ ከነማ የነበርኩበት 2 አመት የጀመርኩበት 2 አመት ነው። እሱንም ከደረጃ አልወጣ ነው። ሶስተኛ ሶስተኛ ነው የወጣ ነው። የክለቡ ደግሞ የምን ጊዜም ኮከብ ጎል አስቆጣሪ ነኝ በዛ ጊዜ ማለት ነው። እና የእግዚአብሔር እጅ እንዳለበት የምታውቀው በዛ ነው። እና በመሀል ምን ተፈጥሮ ነበረ? እኔ ለክልል ተመርጬ የነበረ ሰዓት ላይ ቤተሰቦቼ እግር ኳስን በዚህ መልኩ መሄድ፣ ከቤተሰብ መለየት፣ መውጣት እንዳለ አያስቡም ነበር። እንድጫወት ፈቅደዋል፣ ግን ፕሮጀክት ላይ ነው። ግን ከቤተሰብ መውጣት፣ ትምህርት ጥሎ መውጣት፣ ቤት ውስጥ ያለህን ተግባራት ጥሎ መውጣት እንዳለው አያውቁም ነበር። እና ይሄ challenge መጣ። ለክልል ተመርጣለች እና አዳማ ትሄዳለች የሚለው ማለት ነው። እና እናቴ በፍጹም አትሄድም አለች። ከዚህ ቤት አትወጪም፣ አትሄጂም፣ አርፈሽ ተቀመጪ ነው ያለች። ከዛ እንደዛ ስትለኝ በጣም አዝኜ ተቀምጬ ያለው እሷ የምታውቃቸውን ሰው ሁሉ እዚህ ስፖርት ላይ እኔን ይዘው የሚሄዱትን ታውቃቸዋለች እና ሄዳ ጠየቀቻቸው። ኧረ እኛም አለን፣ እንዲህ እንዲህ ነው ይዘናት የምንሄደው እኛ ነን፣ ኃላፊነት ስለ እሷ እንወስዳለን፣ አትጨነቂ ምናምን አሉኝ። ከዛ በዛ አመነችና ጠዋት ላይ ጠራችኝ። እንግዲህ ነገ ነው የምሄደው ብዬ ነው። ነጋና ጠዋት ላይ ጠራችኝ። ሎዛ ብላ ጠራች። አቤት። ተዘጋጅተሻል ስትለኝ አዎ። በይኔ ተንበርከኪ አለች። ልጸልይልኝ ማለት ነው። ትናንትና እንደ እንግዲህ እንደ ነገሩ በዚህ መልኩ አትሄጂም ብላ የነበረው ጠዋት ላይ ግን ለእግዚአብሔር አደራ መስጠት አለብኝ ብላ፣ ምክንያቱም እሷ ልታየኝ አትችልም፣ ጥያት ልሄድ ነው፣ ከነሱ ኃላፊነት ልወጣ ነው። ግን በሁሉም ስፍራ የሚገኘውን እግዚአብሔርን ስለምታምን ተንበርከኪ ብላ ለእግዚአብሔር አደራ ሰታኝ ሄድኩኝ ማለት ነው። እና እግዚአብሔር የልጄን አደራ ተረከብ፣ አንተ ብቻ ምራት ብላ የዛኔ ነው አደራ የሰጠች። ከዛ በኋላ እኔ አልተመለስኩም። በቃ በእግዚአብሔር እጅ ነው የኖርኩት እስከ አሁን ባለሁበት የህይወት መንገድ ውስጥ ሁሉ ማለት ነው። እና እግዚአብሔር በህይወትሽ ውስጥ እንዴት ነው ያለፈው ብለህ ካልከኝ ገና ከዛ ጊዜ ጀምሮ በቃ ህብረትም ሳረግ የነበረው ከልጅነት ጀምሮ ነበርና እግዚአብሔር በእኔ ህይወት ውስጥ ዲቦራ ነሽ ብሎ ተናግሮ ነበረ። የእግዚአብሔር ሰው ገና ሕፃን ሆኜ፣ በጣም ሕፃን ሆኜ አላቆም፣ ግን ቃሉ ትዝ ይለኛል። የሆነ በሕፃንነት ሲጸለይ ቃል ትዝ ይልሃል እና እኔ ትንሽ ብሆንም ግን ወላጆቼ አልረሱትም ያንን ቃል ማለት እና ዲቦራ በመጽሐፍ ቅዱስ ውስጥ በእስራኤል ዘመን ጠላቶች እስራኤልን ሊያጠቁ የመጡትን ጠላቶች በዛ እግዚአብሔር ከእሷ ጋር ሆኖ ጠላቶችን ተዋግታ ያሸነፈች ሴት ናት። እና እዛ ሰዓት ላይ አገልጋዩ ወይም ደግሞ የእግዚአብሔር ሰው ሲናገር እኛ የኔ መገለጥ ወይም ነገ በህይወቴ ውስጥ የምኖረው ህይወት ከዛ በኋላ በእሷ አይነት መንገድ በመንፈሳዊ አገልግሎት ወይ ቤተክርስቲያን ገብቼ አገልጋይ ሆኜ ምናምን የሚሆን ነበረ የሚመስለን እንደ መጽሐፍ ቅዱስ መረዳት ማለት ነው። እና ከዛ በኋላ ግን እኔ በጊዜ ሂደት ከዱራሜ ወጣሁኝ። ከዱራሜ ወጣው፣ ዱራሜ አልተመለስኩም። ሐዋሳ ገባው። ከሐዋሳ ወደ ሐዋሳ አልተመለስኩም። ከዛ ወደ አዲስ አበባ መጣው። ከአዲስ አበባ አልፌ international ተጫዋች ሆኜ ሄድኩኝ ማለት ነው። እና እኔ ቤተሰብ ውስጥ የነበሩ ወይም ደግሞ በእኛ ቤተሰብ ውስጥ የነበሩ ብዙ challenge ኦች ነበሩ። ጠላት በብዙ ይዋጋ ነበረ። ሰፈራችን አለ፣ አካባቢያችን አለ። ከተማችን በጣም ትንሽ ናት፣ በጣም ትንሽዬ ናት። እና እነዛን ሁሉ እንደ ስሜም ከተማ እንደሆን ያሰበ እግዚአብሔር ዲቦራነቴን በዚህ መልኩ ነው የገለጠው። ማለት ጠላትን እሷ በዛ መልኩ በውጊያ በሚታይ ውጊያ ተዋጋች፣ ግን እኔን ደግሞ እግዚአብሔር ኳስ ተጫዋች አድርጎ ነው ጠላትን እንድበቀል ያደረገው። እና አሁን ላይ እግዚአብሔር በእኔ የሰራውን ድፍን ዱራሜ ያወራል። ኢትዮጵያ ላይ ያለ ሰው ሁሉ ያወራል እግዚአብሔር በእኔ ሕይወት ውስጥ ያደረገውን። በተለይ ደግሞ አካባቢ ላይ ዱራሜ ላይ እንደ ከምባታ የሚያውቁ ሰዎች ይህንን ያደረገው እግዚአብሔር ነው ብለው ነው የሚናገሩት እስካሁንም ድረስ ማለት ነው። እና ዲቦራነቴን እግዚአብሔር ኳስ ተጫዋች ብሆንም በዛ ነው ግን ጠላትን እንድበቀል፣ ጠላት ማን ነው ቤተሰቦቼን የሚዋጋውን ጠላት፣ እኔን የሚዋጋውን ጠላት፣ የአካባቢያችንን እነዛን ሁሉ እንድበቀል አድርጎ በዛ ነው የገለጠኝና ከዛ ጊዜ ጀምሮ የእግዚአብሔር አብሮነት ከኔ ጋር ነበረ። በብዙ አስደንቆኛል። እኔ ሐዋሳ ከነማ ስጫወት already ከዛ ውድድር በኋላ ክልል አዳማ ተጫውቼ ስመለስ ሐዋሳ ከነማ ይቋቋም ነበረና የሴቶች ፕሪሚየር ሊግ የሚጀምርበት አመት ስለሆነ ሐዋሳ እኔን እዛው እንድሆን አደረገ። ሐዋሳ ከነማ እንድፈርም ማለት ነው። ከዛ ለ2 አመት ውል ገባሁኝ። እዛ ስጫወት ውሌ በሚያልቅ ሰዓት ሁለቱንም አመት ቅድም እንዳልኩ ሶስተኛ ወጣን። እኔም ጥሩ አመት አሳለፍኩኝና የዛን ጊዜ አሰልጣኛችን ዮሴፍ ገብረወልድ ወፍዬ ነበረ። ከዛ በጣም ተጨነኩኝ። በቃ ማለት ደደቢትም ሐዋሳ ከነማም ዳሽንም ይፈልጉኝ ነበር እነሱ ጋር እንድጫወት ማለት ነው። እና ልክ ውድድሩ ያለቀ የመጨረሻ ጨዋታ እንደተጫወትን ደወልኩኝ ቤት ማለት ነው። ቤት ደወልኩኝና ለእናቴም ለአባቴም አሁን ውሌን ጨርሻለሁ፣ ማረፊያ የት እንደሆነ አላውቅም፣ ግን የእግዚአብሔር ፈቃድ ያለበት እንደሆን ጸልዩልኝ አልኳቸው። እና በጣም ማመሰግናቸው still እስካሁንም ወላጆቼ በጣም በብዙ ነው የሚጸልዩልኝ ለእኔ፣ በጣም በብዙ ነው በእግዚአብሔር ፊት የኔን ነገር የሚያስቀምጡት። ጸልዩልኝ አልኩ። እኔም መጸለይ ጀመርኩ በቃ ከዛ በኋላ። እና ውል ስትጨርስ ትንሽ አስጨናቂ ነው ማለት ውሳኔ ይፈልጋል። የተሻለ ጥሩ ጥቅም የማገኝበት፣ እኔም የምወጣበት፣ የምታይበት፣ የምትልበት ነው። እና በጣም ነው የተጨነኩት። በቃ በዚህ ደደቢቶች፣ በዚህ ዳሽን፣ እዛው ሐዋሳ ከነማ እንድሆን ይፈልጋሉ። ቶሎ ጊዜ አትስጪ አሳውቂ የሚል አለ። እኔ ካላሳወቅ ደግሞ ሌላ ተጫዋች ለማስፈረም ነው የሚፈልጉት። እኔ ደግሞ እንዲህ ጊዜ ባባከን ቁጥር ደግሞ እድሌ ላይኖረኝ ይችላል፣ ላልፈርም የትኛውን ቡድን ላይ እችላለሁ። እና ግን በቃ እግዚአብሔር ሆይ ይቻልሃል፣ አንተ የፈቀድክበት እንዲሆን፣ ፈቃዴ ያረፈበት እንዲሆን እርዳኝ እያልኩ በቃ ጸልይ ነበረ በጣም ማለት ነው። እና ይህን ስጸልይ እያወራው ባለሁበት ዳሽን ነበረ ወደ 90% የሚሄደው ማለት ነው። ከእነሱ ጋር አውርቼ ተነጋግሬ ጨርሼ ሰኞ መጥቼ ፈርማለሁ ብያቸው already እኮ ጨርሻለሁ። እና ያንን ያልኩት ቅዳሜ ነው፣ አርብ ይመስለኛል ሰኞ ለመምጣት ወይ አርብ ወይ ቅዳሜ። በዚህ በ3 ቀን ክፍተት ነው በ2 ቀን ክፍተት ደግሞ ደደቢቶች ደውለው እኔ የምፈልገውን ሳንቲም እና ደግሞ የምፈልገውን ጥቅም ነገሩኝ። እና በእኔ አስተሳሰብ already ዳሽን ሄዳለሁ ብዬ ያሰብኩ ሰው ነኝ። ጨርሻለሁ ሁሉንም ነገር። ግን በዛች 2 ቀን ውስጥ እግዚአብሔር ጣልቃ ገብቶ ደደቢት ገባሁኝ ማለት ነው። ደደቢት መግባቴ የእግዚአብሔር ፈቃድ መሆኑንና ትክክለኛ ውሳኔ መሆኑን ያሳለፍኩት አመታቶች ይናገራሉ። እዛ ቤት ማለት ነው። አንደኛ ደደቢት የገባሁበት አመት ነው።
እኔ ትክክለኛ የእኔ መንፈሳዊ ሕይወት የተሰራው የመጀመሪያው ነው። ሁለተኛ አራቱንም ዓመት ሻምፒዮን ነበርኩኝ። አራቱንም ዓመት ኮከብ ጎል አስቆጣሪ ነበርኩኝ። እና እግዚአብሔር ከአንተ ጋር አብሮነቱን የምታውቀው አንተ ያሰብከው ሳይሆን እሱ ያሰበልህ ነገር በህይወት ውስጥ ይሆናል። እና እኔ ወር ሙሉ በለው ያወራሁት ከዳሽኖች ጋር ማለት ነው። ከዳሽኖች ጋር ወር ሙሉ አውርቼ ወስኛለሁ። በቃ እነሱ ጋር ልሄድ ማለት ነው። ጎንደር ነበረ የእነሱ መቀመጫ የነበረው ማለት ነው። ግን እኔ ባላሰብኩበት ወስኜ በጨረስኩት ነገር ላይ አይ አይሆንም ብሎ እግዚአብሔር በ2 ቀን ውስጥ የኔን ውሳኔ አስቀይሮ ደደቢት ገባው ማለት ነው። እና ደደቢት 4 ዓመት ነው የቆየሁት። በነዛ 4 ዓመታት ውስጥ በቃ በጣም እግዚአብሔርን በግል ያወቅኩበት፣ እግዚአብሔርን መንፈስ ቅዱስ የሚባለውን ነገር፣ መንፈስ ቅዱስ በሰዎች ሕይወት ውስጥ እንዴት እንደሚሰራ ያየሁበት፣ መንፈስ ቅዱስን እኔ በግል ያወቅኩበት አመታቶች ነበሩ። እና ልክ ደደቢት ስንገባ 2007 ላይ ዝግጅት የምናደርገው ደብረ ዘይት ነበረ። እና የአንድ ወር ያክል ደብረ ዘይት ዝግጅት እናደርጋለን። እና ነህሚያ የምትባል ጓደኛ ነበረች እና በጌታ ነች፣ እጅግ ጠንካራ ክርስቲያን ነች። እኔ አንዳንድ ጊዜ በጣም የሚገርመኝ even እግዚአብሔር ጓደኛውን ላይ ይመርጥልኛል። በጣም የሚገርመኝ ማለት በቃ በመጣሁበት መንገድ ውስጥ ጓደኛ በቃ አብሮኝ የሚሆን ሰው ራሱ ይመርጥልኛል እግዚአብሔር። በጣም የሚገርመኝ ማለት እና ልክ ከደደቢት ከሐዋሳ ከነማ እኔና እሷ ነን፣ ሁለታችንም ሐዋሳ ከነማ ነበር የምንጫወተው ከነህሚያ ጋር፣ ሁለታችንም ነን ደደቢት የፈረምነው አስብ። እና ደደቢት ፈረምን። እዛ ዝግጅት ላይ ያለን እኔና እሷ አብረንም አንድ ክለብ ስለነበርን ሐዋሳ ከነማ አንድ dorm ነበረን እና እናወራ ነበረ መንፈሳዊ ሕይወታችን። እሷ በብዙ በመንፈሳዊ ሕይወት የበረታች የጠነከረች ናት። አሁን ዘማሪ ነች። ጌታን በመዝሙር ነው የምታገለግለው እና ታወራኛለች ስለ መንፈሳዊ ሕይወት እድገት ምናምን። እና እግዚአብሔር ቃል ሰጥቶኛል፣ እዚህ ቡድን ውስጥ ያለን በጌታ የሆንን ልጆች አብረን ህብረት እናደርጋለን እና በእኛ እግዚአብሔር ልዩነትን ይፈጥራል ብላ ትነግረኝ ነበር። ይሄንኑ ሀሳብ ከሆነ ቀን በኋላ አሁን ውብ አለም ትባላለች፣ እንግሊዝ ነው የምትኖረው። Defense ኣችን ነበረች፣ ተከላካይ ነበር። እሷም በተመሳሳይ መልኩ ብታወራስ ይሄንን ነገር እንዲሁ በተሰባሰብንበት ሰዓት ማለት ነው። እና እኛ አንድ ላይ ህብረት ማድረግ አለብን። እግዚአብሔር ኳስ ተጫዋቾች ያደረገን ዝም ብለን ኳስ እንድንጫወት ሳይሆን በዚህ ህይወት ውስጥ ወንጌልን እንድንሰብክ ነው። ለሌሎች በብዙ ምሳሌ እንድንሆን ነው። የመፈጠራችንም ትልቁ ምክንያት ወንጌልን መስበክ ነው ባለንበት ስፍራ። እና ያ ስለሆነ ህብረት ብናረግስ ተባለ ማለት ነው። እና እኔና ነህምያ ያወራነውን ነገር እግዚአብሔርም በዚች ልጅ ውስጥ አስቀምጦ ነበር። እዛ እሻልን አምስት ነበርን በጊዜው። ከዛ አምስታችንም መጸለይ ጀመርን አንድ ላይ ማለት ነው። እዛ አንድ ላይ እየጸለይን ማታ ማታ እና ጠዋት መጸለይ ጀመርን። ጠዋት ሁሌም ቁርስ 1 ሰዓት ነው የሚባለው ወይ 1:30፣ 2 ሰዓትም ከተባለ እኛ 12 ሰዓት እንነሳና እስከተባለው ሰዓት ጸልየን በዛው ቁርስ እንወርድ ነበር። እና በጣም የሚያታግለው ነገር አንድ እንቅልፍ ነው። ምክንያቱም training ስለሆነ የምንሰራው ድካም አለ። በቀን ሁለቴ የምንሰራበት ጊዜ አለ፣ በቀን አንድ የምንሰራበት ጊዜ አለ እና በጣም ያታግላል። እንቅልፍ ያታግላል፣ ድካም ያታግላል። እና ተነስተን አንደኛዋ ክፍል ነው የምንሄደው። ክፍሉም እኔና ነህሚያ ስለሆንን dorm ሲመደብ እኔና ነህሚያ ነው አንድ ላይ የምንደረገው፣ ሌሎቹ አይመችም። እና እኔና እሷ አንድ ላይ ስለሆንን እነሱ መጥተው አብረውን ህብረት ቢያደርጉ ሌላ የምንረብሸው ሰው የለም። አሁን አንደኛቸው ጋር ብንሄድ ምናልባት ልንረብሻቸው እንችል ይሆናል። ስለዚህ እንቅልፍ ማሳጣት አለ ወይ ደግሞ አልተመቸኝም ልጆች እየረበሹኝ ነው ሊሉም ይችላሉ። እና እንደ አጋጣሚ ሁሌም እኔና እሷ ጓደኛማቾች ስለሆንን እኛ ቤት ነበረ ጸሎት የሚደረገው እና በዛ መጸለይ ጀመርን። ከዛ እየጸለይን እያለ በጊዜ ሂደት ቃል ማጥናት መጀመር አለብን አልን። ጧት ጧት የጸሎት እናድርግ፣ ማታ ማታ ደግሞ ከእራት በኋላ ቃል share እንደራረጋለን ብለን የእግዚአብሔርን ቃል ማጥናት ጀመርን። እና በጣም ደስ የሚለው ነገር training ሰርተን በድካም ብንውልም ጠዋትም መተን ስንጸልይ እንደው ባላለቀ ነው የምንለው፣ ማለት ወይ ሰዓት ባልኖረ አቋርጠን ነው የምንሄደው። ወላ አንዳንድ ጊዜ መንፈስ ቅዱስ በመካከላችን ሆኖ እየጸለይን የእግዚአብሔር ስራ በብዙ እየሰራ መንፈስ ቅዱስ የግድ ሰዓት ስለሚደርስብን አቋርጠን የምንሄድበት ጊዜ አለ እና ያ ባልሆነ የምንልባቸው ጊዜያቶች ነበሩ። ማታ ማታ ጥናት የእግዚአብሔርን ቃል ለማጥናት ስናስብ ቶሎ በቃ እራት እንዴት እንደምንበላ ያንን ናፍቀ ነው ማለት እና ህብረት የምናደርገው ናፍቀ ነው ማለት እና ያን ነገር እናደርግ ነበር። መጽሐፍ ቅዱስ እናጠና ነበረ። ከዛ እያልን እያልን እዛው ደደቢት የነበሩ ግን እንደኛ በብዙ የማይበረቱ ሁለት ልጆች ነበሩ እና invite አረግናቸው። እየመጡ እየሄዱ ይመጣሉ፣ ይቀራሉ ምናምን። ከዛ በጊዜ ሂደት እነሱንም ሳብናቸው። የእኛ መጸለይ፣ የእኛ ህብረት ማድረግ ሲመጡ ያለው ፍቅር፣ መተሳሰብ፣ አንድ ላይ የምናደርገው ህብረት፣ አንዱ አንዱን የሚወቅስበት መንገድ የሚገርም፣ እኛ ለመጽሐፍ ቅዱስ ጥናትና ለጸሎት እንገናኝ እንጂ ከዛ በፊት ሁሌም በእግር ኳስ ህይወታችን ወቀሳ አለ። አንቺ እንዲህ እንዲህ training ላይ ጥሩ አይደለሽም፣ ስንፍና እያመጣሽ ነው ይባላል። ወይ ደግሞ game ላይ ጥሩ ነገር ካላረገች ዛሬ ሎዛ ሜዳ ላይ ጥሩ ነገር አላሳየሽም፣ ይሄን ቀጣይ ላይ መደገም የለበትም። እኛ እግዚአብሔር በሁሉም perfect እንድንሆን ነው የፈጠረን። ስለዚህ ሁሉም ቁልፉ በእግዚአብሔር ዘንድ ነው ያለው። እኛ ወደ እግዚአብሔር መለመን ብቻ ነው የሚያስፈልገው ብለን ሁሌ ስለምንጸልይ ኳሱ ላይም በጣም ጥሩ ነበርን። እንደገና ደግሞ እንጸልይም ነበር፣ ቃልም እናጠና ነበር። እና የሚገርመው በዛ 4 ዓመት ደደቢት በነበርኩበት ጊዜ ሁሉንም አመት best 11 ሆኜ ተጫውቻለሁ። ሙሉ 90 ደቂቃም ተጫውቻለሁ። ከኔ ጋርም የነበሩት ልጆች ተጫውተዋል። እምነት የማይጣልባቸው በእኛ መካከል የነበሩ ልጆች ራሱ እዛ ህብረት ውስጥ፣ የጸሎት ህብረት ውስጥ ከነበርነው ውስጥ እምነት ሁላ የማይጣልባቸው ልጆች የነበሩ ነበሩ። ለ best ነት አትመጥንም፣ በቃ እሷ ከሆነ ደቂቃ በኋላ ነው የምትገባው የሚባሉ ልጆች ሁላ ነበሩ። ያንን ሁላ እግዚአብሔር ቀይሯል። በዛ በመጸለይ ህብረት ውስጥ ማለት በትክክል እሷ አቅም አላት፣ ለዚህ ትመጠናለች ተብሎ ሁላ ተጫውተዋል። እና በጣም እግዚአብሔር በእኛ ይሰራ ነበረ። በ team ኡ ላይ የሰራውን ወይም ደግሞ ውጤታችን ላይ እግዚአብሔር የሰራውን ነገር ከመናገሬ በፊት እኔን እግዚአብሔር እንዴት እንደሰራኝ ልንገርህና ልክ ያን ህብረት ስንጀምር ከደብረ ዘይት ዝግጅት ጨርሰን ወጣን። ወጣንና አዲስ አበባ መጣን። ውድድር በዙር ስለሆነ ማለት ነው። ለምሳሌ ከሐዋሳ ከነማ ከሆነ ጨዋታው ሐዋሳ የመጀመሪያ ጨዋታ ይሆንና የመልሱ ጨዋታ ደግሞ አዲስ አበባ ስቴዲየም፣ እንዲህ በዙር ሆነና ከዛ አሁን ይሄን ህብረት መበተን የለብንም እና በደንብ የምንጠናከርበት ስለሚያስፈልግ የጸሎት የምንጸልይበት ቦታ መመቻቸት አለበት አልን። ከዛ ይሄንን አሰብና አንድ ቤተክርስቲያን ማስፈቀድ አለብን በሚል ልደታ Assemble ጉባኤ እግዚአብሔር ማለት ነው ልደታ ያለው አስፈቀድና ሐሙስ ሐሙስ ከ9 ሰዓት ጀምሮ ጸሎት ጀመርን። 9 ሰዓት ያደረግነው ለምንድን ነው? Training ጠዋት ስለሚሰራ ብዙውን ጊዜ ሻወር ወስደን ምግብ ተበልቶ ምናምን ቢያንስ እስከ 9 ሰዓት እንጨርሳለን እና እዛ እንመጣለን። በጣም ድካም አለው ማለት training ልምምድ ረዥም ሰዓት ለ2 ሰዓት ምናምን ትሰራለህ። ድካሙን አስበው ያለ እረፍት እና እንደዛ እያደረግን ስንመጣ በጣም በድካም ነው የምንመጣው። አልዋሽም፣ ድካም አለ። በቃ ባልሄድኩ ሁላ ሊያሰኝ ይችላል ድካሙ ማለት ነው። ገብቼ ብተኛ ነው የሚሻለው፣ በቃ ደክሞኛል የምንልበት ቀን አለ። በቃ በጣም ስለሚደክመን ሰውነታችን ስለሚዝል ማለት እዛ ስንመጣ ደግሞ ልክ መተን እንደዛ አስበን መተን ግን በጣም በሚገርም ሁኔታ ገና መጸለይ ስንጀምር ከየት መጣ የማንለው ኃይል ይጨመርልን። በቃ በንቃት ነው የምንጸልየው። ያን ድካማችን ሁሉ እንረሳለን እና በጣም ተባርከን ተለውጠን መንፈስ ቅዱስ ነክቶን እንሄዳለን።
በቃ ያ እንደዛ ይሰማ የነበረው ድካም ሁሉ ጥፍት ነው። ነገ ጠዋት ራሱ ለልምምድ በቃ እንደ አዲስ ነው ready የምንሆነው። ሰውነት እኮ እረፍት አላረገም፣ ተጽዕኖ ያመጣል እኮ፣ ግን እንደ አዲስ ነበረ ኃይል የምናገኘው ልክ እዛ ቤተክርስቲያን ስንደርስ በቃ። እና በዛ ሂደት እያለን ምን አሰብን? እንዲህ ሁሌ ሐሙስ ሐሙስ እንጸልያለን። እና የሚገርም እኔ በቃ እግዚአብሔርን በጣም እጠማ ነበረ እና ከህፃነቴ ጀምሮ በመንፈስ ቅዱስ መነካትና መሞላት ሁሌ አስብ ነበር። መች ነው እንደዚህ ማገኘው እግዚአብሔርን በመንፈስ ቅዱስ የምነካው መች ነው እል ነበር። እና ይሄንን እየጸለይን እያለ በጊዜ ሂደት አልቀርም እኔ የሐሙስ ሐሙስ ጸሎት እስከማስታውሰው እኔ 4 ዓመት ደደቢት ቆይቻለሁ። በአራቱም ዓመታት ውስጥ እኔ ቀርቼ አላውቅም። ምንም ምክንያት ቢኖረኝ እንደ አንድ የራሴ ፕሮግራም አድርጌ ነበር የምቆጥረው። ሐሙስ 9 ሰዓት ሁሌ ጸሎት አለ እና ያንን ሁሌ አረግ ነው። Even ልጆች ባይመጡ ራሱ እኔና ነህሚያ ሳንቀር ሁሌ እንመጣ ነበረ፣ እንጸልይ ነበረ። በጣም እዛም ሆነን ቃል የምንከፋፈል ነበረ። ካምፕ የነበረውን ነገር ወደዚህ አመጣ ነው ማለት ነው። በሆነ አጋጣሚም ካምፕ ብንገባ the same ነገሩ ይቀጥላል እና እንዲህ እያደረግን ህብረት እያደረግን ከእግዚአብሔር ጋር ህብረት እያደረግን ቆይተን ምን አሰብን? ከዛ በኋላ እረፍት በምንሆን ሰዓት ወይም ደግሞ የሆነ gap በምናገኝ ሰዓት ምሽግ ገብተን መጸለይ አለብን የሚለውን አሰብን ማለት ነው። እና ወይ የአንደኛ ዙር እረፍት ሳምንትም ወይ 15 ቀንም ከተሰጠ አንድ ሳምንት የሚሆነውን ምሽግ ለመግባት ወይ ደግሞ ሁሌ ልምምድ ለምሳሌ አሁን 4 ቀን መግባት ካሰብን ምሽግ እዛው እንገባለን፣ ትጥቆቻችንን ይዘን ማለት ነው፣ guest house ማለት ነው። እዛው እንገባና ትጥቆቻችንን ይዘን ከጠዋት ላይ ትጥቅ ይዘን እንመጣለን። ልምምድ የ4 ሰዓት ከሆነ እዛው ጸሎት ማለዳ እንጸልይና ከዛ ወደ training ኣችን እንሄዳለን። ጾም ጸሎት ነው ሁሌም ማለት ነው። እና training እንሄዳለን። ልምምድ ሰርተን ተጫውተን ልምምድ ሰርተን ከዛ በኋላ በዛው የት ነው የምንመጣው? Guest house ነው የምንመጣው። ወደ ቤት አንሄድም። እና እዛው እንሆናለን። ከዛ እስከ 12 ሰዓት ከመጣንበት ሰዓት እኛ እንደዛ ከሆነ ሌሎቹ እየጸለዩ ነው የሚጠብቁን። ለምሳሌ እኛ አሁን ደደቢት እያለን አምስት ልጆች ነበርን ምንጸልይ የነበረው። በጊዜ ሂደት እግዚአብሔር ልጆችን ጨመረልን። ጊዮርጊስ የሚጫወቱ እንደዚህ ሌላ ቡድን የሚጫወቱ ልጆች ተጨመሩ። በጸሎታችን ማለት ነው። እግዚአብሔር ሆይ ልጆችን ስጠን፣ ከኛ ጋር አብረው ህብረት የሚያደርጉ አብዛን እያልን በብዙ እንጸልይ ነበር እና እንዲህ እያልን እየጸለይን እያለ እግዚአብሔር ልጆችን ጨመረልን ማለት ነው። እና ሁለቱን ዓመት በዛ አሳለፍን፣ እኛ አምስታችን ብቻ እየጸለይን ማለት ነው። ከዛ በኋላ የነበረውን ዓመታት ግን እግዚአብሔር ሰዎችን ሰጠን፣ ልጆች ተጨመሩ፣ በዛን እና ከተለያየ ክለብ የመጣን ልጆች ስለነበረን እኛ የዛን ቀን ልምምድ ኖሮ የምንሄድ ከሆነ እነዛ ልጆች እየጸለዩ ነው የሚጠብቁን በጾም ጸሎት ማለት ነው። ከዛ እኛ ከልምምድ ስንመጣ አብረን join እናደርጋለን። እስከ 12 ሰዓት ጾም ጸሎት ሙሉ ቀን እንጸልይና ከዛ በኋላ እራት በልተን ያው እንተኛለን። ጠዋት በተመሳሳይ ይቀጥላል ማለት ነው ጾም ጸሎቱ። እና እንደዛ እያደረግን ምሽግ እየገባን እነዛን አመታቶች አሳለፍን ማለት ነው። እና ገና ለገና እኔ ልክ ከሐዋሳ ከነማ ወጥቼ ደደቢት ስገባ ጀምሮ እግዚአብሔር እኔን እንዴት እንደሚሰራኝ በቃ ጓደኛውን ላይ መርጥልኛል እንዳልኩ መንገዶቹን ሁሉ እግዚአብሔር ይመራኝ ነበረ። እና ያ ሆኖ እንዳሳለፍኩት ልክ በዚህ ህብረት ውስጥ እያለን እዛ ቤተክርስቲያን የሚያገለግል ፓስተር በሌ የሚባል አለ። የእኛን ትጋት የእኛን ጥንካሬ እያየ ሁሌ ይጸልይልናል እና በዛ የጸሎት ህብረትም እየተገኘ ይጸልይልናል። እና አንድም ሌላም ፓስተር ነበርና የሆነ ቀን እንዲሁ ሐሙስ ቀን ነው፣ ጸሎት እየጸለይን ህብረት እያደረግን እያለ ይሄ ፓስተር አብሮን ሊጸልይ መጣ። እየጸለይን እያለ ዛሬ የመጣሁት በመንፈስ ቅዱስ የምትሞሉበትን ጸሎት ልጸልይ ነው የመጣሁት ብሏል። እና እየጸለይን እያለ እኔ ሁል ጊዜ የምጠማ ነበረ እግዚአብሔር እንዲነካኝ በመንፈስ ቅዱስ እንድነካ ነው። ያን እያረኩኝ ያለ የዛን ቀን purposely ለዚህ እንደሚጸልይ መጥቶ ነገር እና እየጸለይን እያለ እግዚአብሔር ተገለጠ።
የእግዚአብሔርን መገኘት አገኘው። እኔም በመንፈስ ቅዱስ ተሞላው ማለት ነው የዛን ቀን። እና ያን ቀን አልረሳውም። በቃ እግዚአብሔር ረዥም ሰዓት ነው የጸለይነው። በጣም በብዙ ተነክቼ ነበረ። ከዛ እየጸለይን ያለ ያን ተቀበልኩኝ። በጣም ደስ አለኝ በጣም፣ ምክንያቱም ሁሌም እመኘው ነበረ እና በዛ አለፍኩኝ። ከዛ በኋላ በግሌ ሁል ጊዜም በቃ እግዚአብሔር ከኔ ጋር እንደሆነ አምናለሁ ሁሌም። እና ደግሞ ሁሌም እግዚአብሔርን በማወቅ መኖር ያለብኝን ህይወት እንድኖር ነው የምጸልየው ሁሌም። እና የነበሩኝ success ኦች ወይም ደግሞ እየመጡ የነበሩ ስሞች፣ እየመጡ የነበሩት እውቅናዎች ምናምን ያ ከሚያጓጓኝ ይልቅ እግዚአብሔር ግን እኔን እንዲነካኝ፣ እግዚአብሔር ግን በእኔ ህይወት ውስጥ እንዲኖር እና እግዚአብሔር በእኔ ህይወት እንዲገለጥ ነበረ የምፈልገው፣ እጸልይም የነበረው። እና በዛ ሁኔታ ውስጥ እያለን እግዚአብሔር በብዙ ይናገር ነበረ እኔ ላይ የነበረውን ዓላማ ማለት ነው። አሁን እዛ የነበረን ልጆች ምስክር ናቸው። አሁን እኔ ለደረስኩበት ህይወት ማለት ነው። ገና እዛ ስንጸልይ እግዚአብሔር በእኔ ህይወት ውስጥ የሚሰራውን ሁሉ፣ አሁን ሎዛ የደረሰችበትን ሁሉ እግዚአብሔር ይናገር ነው። አሁን ከመካከላቸው አንድ ሰው ብታመጣ ምስክር ሆኖ እያንዳንዱን ነገር ይነግረዋል። እንዲህ ብሎ ነበረ፣ ይሄ ሆኗል፣ እንዲህ ብሎ ነበረ፣ ይሄ ሆኗል፣ እንዲህ ብሎ ነበረ፣ ይሄ ሆኗል ብለው ይናገራሉ። እና በእኔ ህይወት ውስጥ በሴቶች እግር ኳስ እግዚአብሔር የሚሰራውን ነገር ሁሉ እግዚአብሔር ይናገር ነበር፣ በነዛ የጸሎት ጊዜያቶች ሁሉ ማለት ነው። እና ያንን ሁሉ እግዚአብሔር ፈጸመ። ከዛ የሆነ ሰዓት ላይ ሌሊት እየጸለይኩኝ እያለ ነቃውኝ። የሆነ ሰዓት ላይ የዛ እየጸለይኩኝ እያለ እግዚአብሔር ሆይ ልሳን መናገር እፈልጋለሁ እና ልሳን አንዱ የሰማይ ቋንቋ ነው እና ልሳን መናገር እፈልጋለሁ፣ በዛ እንድትነካኝ እፈልጋለሁ ብዬ እየጸለይኩ እያለ እንደ ድንገት ነው። በዛ ሰዓት የምነቃው ጊዜ ጥቂት ነው እና ሌሊት 7 ሰዓት ነው የነቃሁት። ድንገት ነው የነቃሁት። ይሄን እየጸለይኩኝ ነው። ራሴን እንደዛ ስጸልይ ነው ያገኘሁት። ከዛ ያንን ጸልዬ ቅዳሜ ቀን ማታ ነው ደግሞ እና እሁድ ሲነጋ ቤተክርስቲያን ሄድኩኝ። በጊዜው እንካፈል የነበረው እኔና ነህሚያ ሐዋርያው ዘላለም ጋር ነበር እና ከዛ እዛ እያለን ጠዋት የአምልኮ ፕሮግራም ነው የመጣው። እንደውም በፊት ጠዋት ጠዋት አንዳንዴ ልምምድ ወይ የሆነ ነገር ይፈጠርና አንመጣም። ጠዋት ጠዋት ሁሌም ከሰዓት ፕሮግራም አለ፣ ያንን ነው እንካፈል። የዛን ግን ጠዋት ላይ መጣሁኝ ጊዜ ስለነበረኝ ከወንድሜ ጋር ማለት ነው። መተን እየጸለይን እያለ ጸሎቱ ምን ቢሆን ጥሩ ነው፣ እግዚአብሔር የምትፈልጉትን ጸሎት አገልጋዮች በመካከላችሁ ሁላችሁንም እየነኩ ይጸልያሉ። የምትፈልጉትን እግዚአብሔር በሕይወታችሁ ውስጥ ሊሰራ የሚያስበውን እየነገራችሁ ይጸለይላችሁ አሉና መጸለይ ጀመር። እና ያን የጸለይኩትን ጸሎት ማታ ላይ ሌሊት ላይ የጸለይኩትን ጸሎት እግዚአብሔር ሆይ ዛሬ እርዳኝ፣ በዚህ መነካት እፈልጋለሁ ብዬ መጸለይ ጀመርኩ። ከዛ በአጋጣሚ እየጸለይን እያለ አገልጋዩ መጣ። በምን ላይ እንድጸልይልሽ ትፈልጊያለሽ ሲል ልሳን መናገር እፈልጋለሁ፣ ከእግዚአብሔር ልሳን መቀበል እፈልጋለሁ ብዬ እየጸለይኩ እያለ ይህን ስነግረው ልጸልይልሽ አለ። ጸለየልኝ። ከዛ እሱ ጸልዮ ሄደ። ከዛ ጸሎቱ አላቆመም እና እየጸለይን እሱ ሲጸልይልኝ ምንም የታየ ነገር የለም እና ጸሎቱ ረዥም ሰዓት ነበረ። እየጸለይን እያለ የሆነ ሰዓት ላይ ሳላስበው ከአፌ ልሳን መውጣት ጀመረ። ረዥም ሰዓት ነው እየጸለይን ነበር እና ልሳን መውጣት በቃ ማቆም አልቻልኩም። በፍጹም ማቆም አልቻልኩም። በቃ በብዙ ተናገርኩኝ፣ ልሳን ማውራት ጀመርኩኝ። በእግዚአብሔር በጣም ተደንቄ እግዚአብሔር ለሰጠኝ ነገር እያመሰገንኩ በቃ ልሳን ረዥም ሰዓት ነው የተናገርኩት፣ ማቆም ሁላ አልቻልኩም እና ከእግዚአብሔር ያንን ተቀበልኩ። ከዛ እግዚአብሔርን አመሰገንኩኝ። ምን ልል ፈልጌ ነው ይህን ሁሉ ያነሳሁት? በመጣሁባቸው መንገድ ውስጥ ህብረት እኔን በጣም ሰርቶኛል። ህብረት በጣም ነው እኔን የሰራኝ። እነኚህን ልጆች ገና ደብረ ዘይት ስገናኝ እኔ በህብረት ነው የጀመርነው መጸለይን፣ የእግዚአብሔርን ቃል ማጥናት እና በዛ ስደክምም ወይም ደግሞ ስሰንፍ ያበረቱኝ ነበረ።
ያግዙኝ ነበረ። እዛ ውስጥ እግዚአብሔር በተለያየ ጸጋ የቀባቸው ልጆች ነበሩ በመካከላችን ማለት ነው። በእግዚአብሔር ቃል፣ በጸሎት፣ እንዲህ በመንከባከብ ደግሞ ሰዎችን ትሪት በማድረግ እና እነዛ ልጆች በጣም ያግዙኝ ነበር። እና ያ ደብረ ዘይት የጀመረው ህብረት እያለ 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 እኔ እግዚአብሔር ራሱን ለእኔ እስከ መግለጥ ድረስ እና እግዚአብሔርን በግል እንዳውቀው፣ ከቤተሰብ ይዤ የመጣሁት ሳይሆን ወይም ደግሞ ከወላጆቼ የወሰድኩት ሳይሆን እግዚአብሔር ማን ነው፣ እግዚአብሔር በትክክልም አለ፣ እግዚአብሔር በእኔ ህይወት ውስጥ እየሰራ ነው የሚለውን እንዳይ አደረገኝ ማለት ነው፣ ያ ህብረት ማለት ነው። እዛ እነዛን 4 ዓመታቶች ስንቆይ በጣም ብዙ challenge ኦች ነበሩ። Challenge ኦቹ እንዲህ physically የሚገለጡም ነበሩ፣ በመንፈስም ዓለም የሚገለጡ ነገሮች ነበሩ። እና እኔን ግን እግዚአብሔር በነዛ መንገድ purposely ነው እኔን ደደቢት ያመጣኝ፣ ከነዛ ልጆች ጋር እንድገናኝ ያደረገው። እና ገና ሕፃን ሆኜ እኔን እግዚአብሔር በሕይወትሽ ውስጥ እንዲህ እሰራለሁ ብሎ ያለውን ነገር ሊፈጽም ስላሰበ እኔን በዛ መንገድ መራኝ። ከዛ ጸሎት ህብረት ማድረግ፣ ጥናት ማጥናት ብቻ ሳይሆን ጾም ጸሎት ገብተን እንድንጸልይ፣ ህብረት እንድናደርግ፣ ምሽግ እንድንገባ እና ደግሞ ወንጌል ስርጭት እንድንወጣ፣ ወንጌል ስርጭትም ወጥተናል እና ወንጌል ስርጭት እንድንወጣ፣ የተቸገሩትን እንድንረዳ፣ የጎዳና ልጆች የነበሩ ልጆችንም እንረዳ ነበር። እንዲህ እርዳታ ማዕከሎች እንሄድ ነበረ ምናና እንዲህ እናረግ ነበር። እና በዛ ህይወት ውስጥ እግዚአብሔር እኔን እየሰራኝ ነበር እና እግዚአብሔር በዛ መልኩ ነካኝ። ከዛ በኋላ አሁን እኔ ሁሌም በመንፈሳዊ ህይወት ውስጥ ህብረት በጣም ወሳኝነት እንደሆነ አምናለሁ። አንድ ላይ መጸለይ፣ አንድ ላይ ህብረት ማድረግ፣ በእግዚአብሔር ፊት መሆን እና እኔን የሰራኝ ያ ህይወት ስለሆነ ማለት እና እግዚአብሔር በዓላማ ነው ያንን ህብረት ፈጥሮ ነበር። በነዛ ሁለት ልጆች ላይ ያ ሀሳብ መጥቶ ነው እኛ የተሰባሰብነው እና በዛ ተነካን። ከዛ በኋላ በቃ ከእግዚአብሔር ጋር በብዙ ጸልያለሁ። ረዥም ሰዓት ነው የምጸልየው። መገኘቱን ሁሌ አያለሁኝ ስጸልይ። እግዚአብሔር መገኘት በምጸልይ ሰዓት አለ እና መንፈስ ቅዱስን በትክክል አየዋለሁኝ ስጸልይ። እና በብዙ ህይወቴ ይሄ ከስጋዊ ከምንለው ከምንኖረው ወይም ደግሞ እኔ በእግር ኳስ ከማገኘው የህይወት መንገድ ይልቅ በመንፈሳዊ ህይወት እየበረታው እና እያደግኩኝ መጣው ማለት ነው። እና ትልቁ ደግሞ እግዚአብሔር አለ ከዚህ መንፈሳዊ ህይወት መገንባት ደግሞ በተዘዋዋሪ እግዚአብሔር አለ በትክክል በእኛ ላይ እየሰራ ነው ብዬ እንድል ያደረገኝ ነገር የእግዚአብሔር እጅ እንዳለበት የምታውቀው angle ገጭቶ እኔ እግር ላይ ነው የመጣው። ይሄ 10 ዓመት እኔ ሁሉንም ሻምፒዮን ከእግዚአብሔር ጋር የምሟገትበት እዛው ኳስ እየተጫወትን እኮ በቃ already ሰዓቱ ለማለቅ ነው እየተገባደደ ያለው እና ሜዳ እየተጫወትኩ እግዚአብሔር አንድ ጎል ላግባ፣ እግዚአብሔር አንድ ጎል ስጠኝ ላግባ ብዬ ጸልዬ እግዚአብሔር ጎል ሰጥቶኝ አግብቼ ወጥቼ አውቃለሁ። እጆቼን በኳስ ላይ ጭኜ በምጸልይ ጊዜ በሚሆነው ኳስ ሳስቀምጥ እግዚአብሔር እርዳኝ፣ ይህ ኳስ ጎል እንዲሆን እርዳኝ። 57 ጎል በማስቆጠር በአንድ የውድድር ዓመት ነው የምልህ። ሁለቱ ውጭ ላይ የሆነው ነው። በትክክልም እነዛ ኳሶች ጎል ይሆናል። 8 ዓመት ኮከብ ጎል አስቆጣሪ። ለጨዋታ ሜዳ ስንገባ ቃል አውጥቼ ነው የምገባው እና የምታመልከው አምላክ የእውነት ረድቷታል። እውነትም እግዚአብሔር ከኔ ጋር አለ ብዬ።